በሱ ላይ ከዳር እስከ ዳር ያሉት በዚህ በማህበራዊ ሚዲያ ላይ ያለው ከዳር እስከ ዳር እንዳለ በጣም በጣም እንትን ብሏል። በጣም ዋጋ አስከፍሎታል።
እስክንድር ነጋ ዘመነ ካሴ ባውቄ ላይ ደጋፊዎች ተነስተውበታል፣ ዋጋ ይከፍላል ሲሉ ተደመጡ። አሜሪካ ያሉ ወዳጆቹ ለዘመነ ካሴ ሰዎች ገንዘብ ከፍለው ነው እስክንድር ነጋ ከጎጃም ከነነፍሱ እንዲወጣ የተደረገው መባሉም አይዘነጋም። ይኸው ርዕሰ ጉዳይ የዛሬ የፖለቲካችን ትኩረት ነው። አብረውን ይሁኑ። ከላይ የተገለጸው አጭር ቀጭን ግን ገላጭ አንቀጽ ለጠቅላይ ሚኒስትር አብይ አህመድ ቅርብ ከሆኑ አንድ ሚኒስትር ሰነድ ውስጥ የተገኘች መሆኑን ለማወቅ ተችሏል። የፖለቲካችን ዝግጅት ክፍል መረጃውን ውሸት ብሎ ከመጣሉም እውነት ብሎም ከማንጠልጠሉም በፊት መጠነኛ ፍተሻ ለማድረግ ተገድዷል። ዛሬ የምናቆያችሁ በጎጃምና ሸዋ በዘመነ ካሴና እስክንድር ነጋ በአማራ ብሔርተኞችና ኢትዮጵያዊ ፖለቲካ አራማጅ በሚባሉት ልሂቃን አካባቢ ነው። ከወራት በፊት ለሜጫው ሰው ዘመነ ካሴ ባውቄ የሚቀርብ አንድ ወጣት የእስክንድር ነጋን ጎጃምን ትቶ ወደ ሸዋ የተሻገረበትን አካሄድ ከቻይና ኮሚኒስት ፓርቲ ታጋዮች የረጅም የእግር ጉዞ ወይም በእንግሊዝኛ Long March ከሚባለው አጋጣሚ ጋር አመሳስሎ ለፖለቲካችን ባልደረባ ነግሮት ነበር። በዚያ ሰሞን የእስክንድር ከጎጃም ወደ ሸዋ ጉዞ እንደ አንድ የፋኖ ተልእኮ እንጂ እንደ ስደትና ሞትን እንደ መሸሽ ተደርጎ አልታሰበም። እንዳውም ጉዞው በውብ ቃላት ከመገለጹ የተነሳ ቀጭኑ ሰው እስክንድር ነጋ ከጎጃም ደጋዳሞት ተነስቶ በሞጣ ላይ አልፎ ቀራኔውን አቆራርጦ አባይን በመርጦ ለማርያም በኩል ተሻግሮ በሸዋ ገደላማ ቀዬ መመሸጉ ውብ የጀብደኝነት ልብ ወለድ ይመስል ነበር። ያ ሰሞን በእኒያ አካባቢዎች ሞት ርካሽ የነበረበት እንደመሆኑ አድናቂዎቹ እስኪው የሚሉት ሰው ጎጃሜ በየዘመኑ የታዘባቸውን የሰቆቃ ጊዜያት ሸክፎ በያዘበት ሞጣ ቀራኒዮ ምነው አይታረስ በሬሳ ላይ መጣሁ እዚያ እስከዚህ ድረስ የሚል ስንኝ እያንጎራጎራቸው እየተቀመጠ ይመስላል። የእስክንድር ነጋና ዘመነ ካሴ በደም መፈላለግ ይፋ ከመውጣቱ በፊት እንዲህ ያሉ ሚስጥራዊ አጋጣሚዎች ታልፈዋል። ለመጀመሪያ ጊዜ በሁለቱ ሰዎች መካከል ከባድ አውሎ ነፋስ ከመከሰቱ በመርዶ መልክ ለደጋፊዎቻቸው የተናገረው የሜጫው ተወላጅ የወትሮው የብአዴን ሰው የኋላው አርበኞች ግንቦት ሰባት የኋላው የአማራ ህዝባዊ ኃይል አዛዥ የአሁኑ የአማራ ፋኖ በጎጃም አዛዥ አድናቂዎቹ ዘሜ የሚሉት ወፍራምና አንደበተ ርቱዕ ሰው ነው። ከ5 ወራት በፊት በአንድ የጎጃም የባህር ዛፍ ጫካ ውስጥ ሆኖ ራሱን ከአጥናፉ አባተ ጋር እያነጻጸረ በሱና እስክንድር ነጋ መካከል የገባውን ጠብ አብራራም። በእርግጥም ዘመነና አጥናፉ አባተ፣ እስክንድርና መንግስቱ ኃይለማርያም ይመሳሰላሉ። ዘመነ እንደ አጥናፉ ጎጃሜ ነው። ዘመነ እንደ አጥናፉ ደርግ የአማራ ፋኖ መስራች ነው። በተለይ የአማራ ህዝባዊ ኃይል በ2014 ዓመተ ምህረት ፍኖተ ሰላም ከተማ ላይ ሲመሰረት ሁነኛው ሰው ዘመነ ካሴ ነበር። በህዳር ወር ህወሓትን ለመዋጋት ወደ ወሎ የዘመተውም የጎጃም ፋኖም የዘመነ ፋኖ ይባል ነበር። በተመሳሳይ መልኩ ሻለቃ አጥናፉ አባተ ደርጉን ከያለበት ሰብስቦ ኢትዮጵያን ለአብዮት ያበቃ ጎጃሜ ተብሎ ይወደሳል። ይህንን እውነት ራሳቸው መንግስቱ ኃይለማርያም ትግላችን የኢትዮጵያ ህዝብ አብዮታዊ የትግል ታሪክ ሲሉ ባሳተሙት መጽሐፋቸው ላይ የምስራቅ ክልል መለዮ ለባሽ ተወካዮች ወደ ስብሰባው አዳራሽ ስንገባ ጉባኤውን የሚመራው ሻለቃ አጥናፉ አባተ የአራተኛ እግረኛ ክፍለ ጦር ሰራዊት ተወካይ ቡድን መሪ ነበር በማለት ከማንም ቀድሞ ደርጉን ከያለበት የለቃቀመው ይሄኛው ጓዳቸው መሆኑን ይመሰክራሉ። በአጭር ደቂቃዎች ውስጥ ግን አፎጨሌው መንግስቱ ኃይለማርያም አጥናፉ አባተን ዋጋ ቢስ አደረጉት። ወዲያው ምርጫ ይደረግ ጀመር። ምላሰኛው መንጌም ድል ቀናቸው። በተጠቀሰው መጽሐፋቸው ላይ ይህንኑ አጋጣሚ ምርጫው የደርጉን ሊቀመንበር በመምረጥ ተጀመረና ለእኔ ሊቀመንበርነት ድጋፍ ያልሰጠኝ ሻለቃ አጥናፉ ብቻ ነበር። ለምክትል ሊቀመንበርነት ለአጥናፉ ከእርሱ በስተቀር ድምፅ ያልሰጠው ሰው አልነበረምና እኔን በጣም ደስ ቢለኝም አጥናፉን ግን ደስተኛ አልነበረም ሲሉ አስታውሰዋል። የኋላ ኋላም ሻለቃ አጥናፉ አባተ በእኔ ዕድሜ ሶሻሊዝም ኢትዮጵያ ውስጥ ሊፈጠር አይችልም፣ የባሰ ህዝባችንን ለመከራና ለስደት እንዳርገዋለን በማለቱ የተነሳ ደርጎቹ ጥርስ ውስጥ ነከሱበት። በተለይ የዝቅተኝነት ስሜት ይንጣቸው ነበር የሚባልላቸው መንግስቱ ኃይለማርያም አለይህ አሉት። አጥናፉ አባተም ተገደለም። ዘመነ ካሴ ይህንን ታሪክ ጠንቅቄ ያውቃለሁ ባይ ነው። አዲስ አበቤውን የሸዋውን ልጅ ምናልባትም ራሱን ከፊውዳል መደብ ውስጥ ሊመድብ የሚችለውን እስክንድር ነጋን እንደ መንግስቱ ኃይለማርያም ይመለከተዋል። በእርግጥም ኮሎኔል መንግስቱ ኃይለማርያም የሸዋ ሰው ናቸው። ለገነት አየለ አንበሴ የአባት የአባት አቶ ወልዴ አያና የሸዋ ኦሮሞ ሲሆኑ በግብርና የሚተዳደሩ ነበሩ። በእናቴ በኩል ስንሄድ አያቷ እናቷና አባቷ ዘመዶቿ ሁሉ ተጉለቴዎች ናቸው ብለዋታል። እሳቸውም አዲስ አበባ ጨርቆስ አካባቢ ተወልደው ማደጋቸውን ይናገራሉ። እስክንድር የፈረንሳይ ለጋሲዮን ተወላጅ ነው። በከተማ ልጅነት በሸዋ ሰውነት ይመሳሰላሉ ማለት ነው። የሸዋ ሰው ለሰሜነኞቹ ሴረኛ ተደርጎ ይታሰባል። ያስቻለው ፈጠነ መት ሸዋ ዘፈን ላይም ሸዋ ባላመጠ ይውጣል ባመቱ የሚል ስንኝ የማህበረሰብ ስነ ልቦና ማሳያ ነው የሚሉ አሉ። ዘመነ ይህንንና እንዲህ ያሉ ጉዳዮችን መፍራቱ በ2014 ዓመት አጋማሽ ባህር ዳር ከተማ ላይ ከጎኑ አቁሞት እነ እስክንድር የባልደራስ መሪዎች ብቻ አይደሉም የእኛም ጭምር መሪዎች ናቸው ሲለው የነበረውን ሰው ለማስወገድ እስከ ማሰብ አድርሶታል ማለት ግነት አይደለም። በዚያ በጋራ በሰጡት ጋዜጣዊ መግለጫ በሰጡበት ቀን እስክንድር ከእስር ቤት ወጥቶ ፋኖዎችን እየዞረ የሚዘይርበት ሰሞን ነበርና ደጋግሞ ለዘመነ እጅ ሲነሳ ፊት ለፊቱ እየወደቀ ሲነሳ በካሜራ ዓይን ውስጥ መግባቱም አልቀረም። በፖለቲካ አቋም ረገድ ግን የተለያዩ ጥያቄዎች ለነዘመነ የሚወረውሯቸውን ከመንግስት ጋር ሊያጋጩ የሚችሉ ጥያቄዎች ሲያከሽፍ የተስተዋለው እስክንድር ነው። የአደባባይ ንግግር ይወዳል የሚባለው ዘመነም ይህንን የእስክንድርን አቋም ያኔም እንዳልወደደው ከፊቱ ላይ ይነበብ ነበር ያሉ ተቾችም በወቅቱ አልታጡም። በዚያው መድረክ ላይ የዚያን ሰሞን የዘመነ ካሴ ቀኝ እጅ ተደርጎ ይጠቀስ የነበረው ማስረሻ ሰጤ የጎጥ አጀንዳዎች የሚባለውን ጉዳይ ከሰኔ 15 ቀን 2011 ዓ.ም. ጋር ተያይዞ የመጣ ነው ሲል ገልጦታል። ካፕቴን ማስረሻ እንዲህ ቀለል አድርጎ ይግለጸው እንጂ የአማራ ብሔርተኝነት የተሰኘው መጽሐፍን ያስነበቡን መልካሙ ተሾመ ግን ንዑስ ማንነቶች የአማራ ብሔርተኝነት ከባድ ፈተናዎች ናቸው። ከተቀሩት ሌሎች ፈተናዎች ሁሉ የአማራ ብሔርተኝነት የሚፈተነው በንዑስ ማንነቶች ነው። የአማራ ብሔርተኝነትን የመግደል ጉልበት አላቸው ሲሉ ያስጠነቅቃሉ። በዚህ ቀጥተኛ ጦርነት ከከፈተ አንድ ዓመት ከሞላው የአማራ ፋኖ ትግል ውስጥ ከባዱ ፈተና አንድ መሆን ነው። ተደጋግሞ በአማራ ብሔርተኞች ዘንድ የሚጠቀስ የፀሐይ እንቁስላሴ ሀሳብ አለም። እሳቸው በ1965 ዓመተ ምህረት በቤታቸው በጋበዙት ራት ላይ ወደድንም ጠላንም የአማራው አንገት አንድ መሆኑን ማወቅ አለብን። ከእንግዲህ ወዲህ ማንም ቢመጣ ተነሳሁ የሚለው አማራው ሕዝብ ላይ እንጂ ለይቶ የሸዋ፣ የጎንደር፣ የጎጃም፣ የወሎ አይልም። ስለዚህ አማራ መተባበር አለበት ብለዋል ተብሎ በመጽሐፍ ሳይቀር ይተረካል። የዘመነ ካሴ አገር ሰዎች ግን በ1960ዎቹ በራሳቸው በፀሐይ እንቁስላሴ ላይ አምጸው ነበር። ለጎጃሚዎቹ እንዲህ አይነት የቀዳማዊ ኃይለ ሥላሴ ባለስልጣናት ፊት አውራሪ መሸሻዎች እንጂ አበጀ በሉ አይደሉም። ለዚህም ይመስላል ዘመነ ካሴ ከእያንዳንዱ መግለጫው መጨረሻ ላይ አዲስ አስተሳሰብ፣ አዲስ ትውልድ፣ አዲስ ተስፋ ሲል የሚደመጠው። አብዝቶ ያ የተባለው ትውልድ የከፈላቸውን ዋጋዎች ያጣጥላልም ይባልለታል። የአማራ ብሔርተኞች ከሚቆጩባቸው ጉዳዮች ዋናው ከአስራት ወልደየስ ሞት በኋላ እነ ኢንጂነር ኃይሉ ሻውል መአህድን ወደ መኢአድ መቀየራቸውን ነው። ኢትዮጵያዊ ብሔርተኝነት በብዙ የአዲሱ ትውልድ አባላት ዘንድ አክራሪ ጉዳይ ተደርጎ ይሰበካል። ምስጋናው አንዱ ዓለም በጊዮናዊነት የአማራ መነሻና መዳረሻ መጽሐፋቸው ላይ የቤተ አማራ አስተሳሰብ ሲመሰረት የያዛቸው ዋና ዋና ርዕሶች ብለው ከሚጠቅሷቸው ነጥቦች መካከል አማራ እንደ ሕዝብ ህልውናው ላይ የተደቀነበትን አደጋ፣ አማራ በተናጠል እየገጠመውን ያለው የዕለት ስጋት፣ አማራ የተዘፈቀበት አሰቃቂ የድህነት አረንቋ ማለትም አማራ ምድር ላይ ካሉ ሕዝቦች ቁጥር አንዱ ድሃ መሆኑ፣ ሌሎች የኢትዮጵያ ብሔር ብሔረሰቦች የደረሱበት የብሔርተኝነት ደረጃ፣ የአማራ ዘር ማጥፋት ወንጀለኞች ለፍርድ አለመቅረብ፣ ራሱን አቅልጦ የሰራት ሀገር ያልበጀችው መሆኑን፣ እስካሁን አማራ ላይ የደረሰው በደል አብሮነት አደጋ ላይ የጣለው መሆኑን፣ ሁሉም ብሔሮች የየራሳቸው ጸረ አማራ ድርጅት ሲኖራቸው አማራ ግን የራሱም የሚሆን እንደሌለው የሌለው መሆኑ፣ በህብረ ብሔራዊ አደረጃጀት ውስጥ መቆየት ጉዳት እንጂ ጥቅም የሌለው መሆኑንና የመሳሰሉት ናቸው ይላል። እንዲሁ የአማራ ብሔርተኞች የኦሮሞና የትግሬ ብሔርተኝነቶችን ማንበርከክ የሚችለው አዲሱ የአማራ ብሔርተኝነት ብቻ ነው። ኢትዮጵያ የብሔርተኝነት ተሸርሽሯል። እነዚህ ብሔርተኝነቶችን ለማሸነፍ አይችልም ብለው ያምናሉ። ጸሐፊው ያክሉና አማራ ውስጥ አራት አይነት አስተሳሰቦች ተፈጥረዋል በማለት አንደኛ አማራነቱን አጥብቆ ይዞ በግልጽ አማራ ነጻ መንግስት ያስፈልገዋል የሚል፣ ሁለተኛ አማራነቱን አጥብቆ ይዞ አማራ ችግር በኢትዮጵያ ውስጥ እንዲፈታ እንታገላለን፣ ያ የማይሆን ከሆነ ግን የአማራን ጥቅም በማናቸውም አይነት መንገድ እናስከብራለን ብሎ የሚታገል፣ ሶስተኛው አማራነትን ብዙም ዋጋ ሳይሰጡት ግን እንዲሁ ለፖለቲካ የፍላጎታቸው መውጫ እግረ መንገዳቸውንም በአማራ ትከሻ የኢትዮጵያን ችግር ለመፍታት የሚሞክሩ ሲሉ፣ አራተኛውና የመጨረሻው የአማራን ነገር አያሳየኝ ብለው ጭራሽ አማራውን እንቅስቃሴ ለመቀልበስ የሚጥሩ ናቸው በማለት ይዘረዝራሉ። የኒህን ምሁር ሰው ሐሳብ ሶስተኛውን ለይተን እንመልከተው። አማራነት ብዙም ዋጋ ሳይሰጡት ግን እንዲሁ ለፖለቲካ የፍላጎታቸው መውጫ እግረ መንገዳቸውንም በአማራ ትከሻ የኢትዮጵያን ችግር ለመፍታት የሚሞክሩ፣ ይህ ሐሳብ በእርግጥ እስክንድር ነጋን አይነት አማሮች የሚገልጽ ነው። እስክንድር ነጋ አማራነትን ብዙም ቁብ ሳይሰጡ በአማራ ትከሻ ኢትዮጵያን ማዳን የሚል አስተሳሰብ ውስጥ ያሉ ሰው መሆናቸውን በተደጋጋሚ ይነገራል። ስድስት ያክል ድርጅቶች መስርተው ስድስቱንም እንዳፈረሱ የሚነገርላቸው እስክንድር ነጋ ዛሬ የአማራ ሕዝባዊ ድርጅት የሚባል ወታደራዊ ቡድን አቋቁመው በአማራ ወጣት ደም ኢትዮጵያን አድናለሁ ብለው የሚሰሩ ሰው ሆነዋል። ባለፈው ሳምንት የጎንደር አባት አርበኞች እስክንድር ነጋ ተረድተነዋል፣ በመሆኑም ከፋፋይ መሆኑን ደርሰንበታል ሲሉ በግልጽ ተናግረዋል። ይኸውን ተከትሎ በተለይ በተለያየ ወታደራዊ ቡድን ውስጥ የነበረው የጎንደር ፋኖ ወደ አንድ መምጣቱን ተከትሎ ዘመነ ካሴ ያስተላለፈው በተባለው የእንኳን ደስ አለን መልእክት ተበሳጨ የተባለው እስክንድር ነጋ ዘመነ ካሴ በደጋፊዎቹ ፊት ዋጋ ከፍሎበታል፣ ይከፍልበትማል ሲሉ ተደምጠዋል።
እሱ እንዳፈረሰው አድርጎ ድርጅቱን እሱን ለማፍረስ እሱን ተከትሎ ድርጅቱን እያፈረሰ እየተንቀሳቀሰ እንደሆነ አድርጎ ነው ሰው የተረዳው። ስለዚህ በጣም ዋጋ ከፍሎበታል፣ ዋጋ ከፍሎበታል።
የወትሮው የነጻነት ታጋይ ፔን ኢንተርናሽናል ምስጉን ጋዜጠኛ ብሎ የሸለመው የብዕር ሰው የባልደራስ መስራቹ እስክንድር ነጋ ለብሔርተኞቹ በእርግጥም ሶስተኛው ቁጥር ላይ የሚያርፍ ነው። በአማራ ደም ኢትዮጵያ ትቅደም ይላል ብሎ ይከሱታል። በአንጻሩ ደግሞ ጎጃምን፣ ጎንደርን ብሎም ወሎን የአዲሱ አማራ ብሔርተኝነት ማዕከል ለማድረግ ከመታገል ይልቅ እንደ እስክንድር ነጋ ያሉትን የመሃል አገር አማሮች የብሔርተኝነቱ አስኳል ማድረግ ያዋጣል ብለው የሚከራከሩም አይጠፉም። እኒሁ ወገኖች በረራ የአጼ ልብነ ድንግል ዋና ከተማ ነበረች፣ የዛሬው አዲስ አበባ ናት ይላሉ። ያክሉና እንደ እውነቱ የአማራ ክልል ዋና ከተማ ራሱ አዲስ አበባ ነበር መሆን የሚገባው። በ1999 ህዝብና ቤት ቆጠራ የአማራ ህዝብ ቁጥር በአዲስ አበባ 47.5% ነው ሲሉ ይከራከራሉ። አማራነት ከሁሉም በላይ የስነ ልቦና አንድነት ነው የሚሉ ደግሞ ከሁሉም በላይ ቅድሚያ ሊሰጡ የሚገባው በአካሄዳችን ላይ መስማማት እንደሆነ ይሰብካሉ። ብሔርተኝነት ቀናተኛ ነው ብለው የሚፈርጁት በአንጻሩ ወላ ዘመነ፣ እስክንድር መከታው፣ መሳፍንት ተስፉ፣ ምሬ ወዳጆ ከዚያም በታች እነ ዝናቡ ልንገርህና የመሳሰሉ በመቶዎች የሚቆጠሩ የአማራ ብሔርተኝነት አመራሮች ሳይተላለቁ ለድል መብቃት አይታሰብም ባይ ናቸው። እኒሁ ወገኖች የብሔርተኝነት መጨረሻው ብሔርተኝነት ብቻ ነው የሚል ጥቅስ አላቸው። ምሳሌ አድርገው በህወሓት ቤት ከሶስት ጊዜ በላይ ያጋጠመውን የመከፋፈልና የፈጀውን የታጋይ ቁጥር ይዘረዝራሉ። ሙሴ ስሁል፣ ሀያሎ ማርያ የተባሉ የተደነቁ የህወሓት ሰዎች እንዲህ ባለጣጣ እንደተቀጠፉ የሚያምኑ ተጋሮችም አሉ። የሙሴ ገድል ተራሮችን ያንቀጠቀጠ ትውልድ ቅጽ 2 ላይ በተስፋዬ ገብረአብ የተጻፈው ውብ ትረካ ነው። ተስፋዬ በገጽ 110 የህወሓት ነባር መሪዎች ሙሴ የህንፍሽፍሽ ሰለባ ሆኗል ብለው ነው የሚያምኑት ይላል። በፋኖ መሪዎች መካከል የገነነው ጥላቻና ሽኩቻ በርትቶ ከቀጠለ ከዓመታት በኋላ የፖለቲካችን ዘጋቢ የሚጽፍላችሁ ታሪክ እንዲህ ያለ እንዳይሆን ያስፈራል። ለመሰናበት መነሻችን ላይ በጠቅላይ ሚኒስትር አብይ አህመድ ጥልቅ ፍተሻ እንዲደረጉ የተፈቀደላቸው የቅርባቸው ሰው ያስነበቡት ልዩ ነገር ደግመን እናስታውሳችሁ። አሜሪካ ያሉ ወዳጆቹ ለዘመነ ካሴ ሰዎች ገንዘብ ከፍለው ነው እስክንድር ነጋን ከጎጃም ከነነፍሱ እንዲወጣ የተደረገው። ከዚሁ በመነሳት ይመስላል እስክንድር ነጋ ዘመነ ካሴ በደጋፊዎች ፊት ዋጋ ከፍሏል ሲሉ በአንደበታቸው የተደመጡት። ለዛሬ በዚህ አበቃን። ቸር ያገናኘን።